ወደ አምስተኛ ነው አሁን በደም መለገስ። በየ3 ወሩ የሚታደስ ደም ነው። የኔ ደም ለእኔ የማይጠቅመኝ ደም ህይወት የሚያድን ከሆነ ደግሞ ለሌሎች ህይወት ካዳንኩኝ የሚሰማኝ ስሜት የተለየ ነው። ከምንም በላይ የሚሰጠው ደስታ የተለየ ነውና የማህበረሰቡም የወጣቱም ስሜት ደም ለመለገስ የማህበረሰቡ አጠቃላይ በደም እጦት ህይወታቸውን የሚያጡ እናቶች አሉ። በተለያየ ምክንያት ደማቸው የሚፈስ ሰዎችን ለመታደግ የሚደረገው እንትን ቅስቀሳ ካለ፣ ማበረታት ካለ፣ እንደዚህ mobilization ከተደረገ ሰው ደም ለመስጠት ፍቃደኛ ነው። የተደጋጋሚ በየ3 ወሩ የሚደረገው የደም እንትን ከኛ ከመቀስቀስ ችግር ካልሆነ በስተቀር የማህበረሰቡ ስሜት ጥሩ ነው፣ የተሻለ ነው የሚል እምነት አለ። እንግዲህ ወጣቱ በእኛ የማንጠቀመው ደም፣ በየ3 ወሩ የሚታደስ ደም፣ የሚወገድን ደም ለሰው ህይወት ማዳን ከቻልን ትርፍ የሆነ ደም ነው ብዬ አስባለሁኝና ይህም ደግሞ ለእናቶቻችን በተለያየ ምክንያት ደግሞ ለሚጎዱ ነዋሪዎች የሚያገለግል ደም መለገስ ከምንም በላይ ከዚህ በላይ ህይወት ማዳን የሚሰጥ ሌላ ስሜት የለም። ስለዚህ የከተማችን ወጣት ሁሉም ለእናቶቻችን ለወንድሞቻችን ደም በመለገስ በደም እጦት የሚወጣውን የሚጠፋውን የሰው ህይወት መታደግ አለብንና ሁሉም ሰው እየመጣ እዚህ ደም በመለገስ የወንድሞቻችን የእናቶቻችን ህይወት እንታደግ የሚል መልእክት ነው የማስተላልፈው።
ደም ስለግስ ለሁለተኛ ጊዜ ነው። ደም እንግዲህ ብዙ ጥቅም አለው። ከዚህም ውስጥ በተለይ ለእናቶች ቅድሚያ ደም ለሚያጥራቸው ወገኖች የሚሰጥ በመሆኑ፣ ከዛም ውጭ ሀገራችን ባለችበት የጸጥታ ሌሎች ችግሮች ላይ ደም የሚያስፈልጋቸው ወገኖች ስለሚኖሩ እኛ ደግሞ ይሄ የምንለግሰው ደም ከራሳችን ላይ ሳይሆን ትርፍ ደም በየ3 ወሩ የሚወገድ ደም ስለሆነ መለገስ ጠቃሚ ነው። የሌሎችን ሕይወት ይታደጋል፣ ለእኛም ጤና ነው። በዚህ ልክ የአካባቢው ማህበረሰብ በጎ አድራጎት የሚያደርግ ሰው ሁሉ ጤናማ የሆነ ሰው ደም እንዲለግስና የኃላፊነቱን እንዲወጣ የሚል መልእክት አለኝ። ምናልባትም ሁሉም ሰው ደም እንዲለግስ አንደኛ ግንዛቤ መፈጠር አለበት። የተለያዩ ቦታዎች ላይ፣ የሃይማኖት ተቋማት ላይ፣ ሰው በዛ በሚልበት አካባቢ ግንዛቤ መፍጠርና ለምን ጥቅም እንደሚውል፣ ሰው ቢለግስ ጉዳት እንደሌለው ግን ደግሞ እሱ የለገሰው ደም ለተጎጂዎች ሕይወት እንደሚያድን ግንዛቤ መፍጠር መቻል አለብን። ይህን በማድረጋችን ደግሞ አንድ የበጎ ተግባር ተወጣን። በዚህ ልክ ሁሉም ማህበረሰብ በተለይ እድሜው መለገስ የሚችል ጤናማ የሆነ ማህበረሰብ ሁሉ ደም ቢለግስ ጉዳት እንደሌለውና ለራሱ ጥቅም እንደሆነ ግንዛቤ መፍጠር አለብን። በዚህ ልክ የኛም የወረዳ ማህበረሰብ በተለይ ወጣቱ መለገስ የሚችል ወጣት በሙሉ ደም ልገሳውን እንዲያካሂድ በዚሁ አጋጣሚ ጥሪ ማስተላለፍ እወዳለሁ።
ከዚህ በፊት ሶስት ጊዜ ደም ሰጥቻለሁ። አሁን ለአራተኛ ጊዜ ነው የምሰጠው። ደም በመስጠት የሚሰማኝ ስሜት እጅግ በጣም ደስተኛ ነኝ። በመስጠቴ ፈልጌና ፈቅጄ ነው የማደርገው። ምክንያቱም በደም እጦት የሚሰቃዩ ብዙ ወገኖች አሉን። እነዚህ ብዙ ወገኖቻችንን እኔ በምችለው አንዱ ደሜን በመስጠት መርዳትና ማገዝም ስላለብኝና ስለሚያስፈልግም ወድጄ ፈቅጄ ያው ደም እለግሳለሁኝ። ወደፊትም ይህንን ተግባር አጠናክሬ የምቀጥለው ነው የሚሆነው። የከተማችን ወጣት፣ ወጣት ብቻ ሳይሆን ደም መለገስ የሚችል ማንኛውም የሰው ልጅ የደም መለገስ አስፈላጊነቱን ተረድቶ ዛሬ ነገ ሳይል በዚህ መርሃ ግብር ላይ ተሳታፊ ቢሆኑ በደም እጦት የሚሰቃዩ ብዙ ወገኖች አሉ። በተለይም እናቶች በወሊድ ምክንያት የሚፈሳቸው አሉ። እንደዚሁም ደግሞ በተለያዩ አካባቢዎች በሚፈጠሩ ግጭት በደም መፍሰስ ምክንያት ሕይወታቸውን የሚያጡ በጣም በርካቶች አሉ። ስለዚህ ለነዛ ወገኖቻችን ቀድሞ ፈጥኖ መድረስ ነውና የከተማችን ወጣት ብቻ ሳይሆን የሚመለከተው ማንኛውም ማህበረሰብ በዚህ ተግባር ላይ ቢሳተፍ ለሀገሩ አንድ ጥቅም ወይንም ደግሞ አንድ ተግባርን እንደፈጸመ ተረድቶ ሁሉም ሰው በዚህ ተግባር ላይ መሳተፍ አለበት የሚል እምነት ነው ያለኝ።
ከዚህ በፊት አንድ ጊዜ ለግሻለሁኝ። አሁን ሁለተኛዬ ነው። ያው ከዚህ በፊት በተለያዩ በጎ አድራጎት ላይ እንሳተፋለን። ደም ልገሳ ደግሞ ከሁሉ ለየት የሚያደርገው ለወገን ነው፣ ለወገን ነው የምንደርሰውና በደም እጦት በጣም ብዙ ችግሮች ላይ ያሉ ወገኖቻችን አሉ። እኛ ደግሞ በዚህ አጋጣሚ በክረምት በጎ ፍቃድ ይህን በተገኘ እድል ያው ለነሱ ለመርዳት ነው። እንግዲህ በተለይ በአጣዬ ከተማ ያሉ ወጣቶችና ማህበረሰብ ደም ለመለገስ ችግር ያለባቸው አይመስለኝም። አሁንም ለመለገስ በጣም ፈቃደኛ ወጣቶችም ማህበረሰቦችም አሉ። በተለያየ በቀበሌዎች በወጣቶች ቅስቀሳ በማድረግ ያንን በማድረግ ደም እንዲለግሱ መልእክቴን አስተላልፋለሁ።
ስሜ ሬድዋን ሰይድ ይባላል። Health worker ነኝ፣ የጤና ባለሙያ ነኝ። አሁን ለሰባተኛ ጊዜ ነው የምለግሰው። ከ high school ጀምሬ ነው መለገስ የጀመርኩት። አሁንም ለግሳለሁ። ያው ስለ ደም በመለገስ የሚሞቱትን፣ ደም በማጣት የሚሞቱትን ሰዎች እና እኛ እንታደጋቸዋለን። በጣም ብዙ ሰዎችን ማለት ነው። ስለ በጎነት ነው፣ የጥሩ ስራነትን ነው። ጥሩ ስንሰራ ደግሞ እኛ ብዙ ጊዜ ያልፍልናል። ስለዚህ ጥሩ መስራት ለራስ ጥሩ ነው እና ደም በመለገሴ በጣም ደስተኛ ነኝ። አሁንም ያልሰሙ አካላት ካሉ ይሄንን ነገር announce በማድረግ እንዲመጡ ማድረግ እንችላለን እኛም ማለት ነው። እና ደም በመለገሴ በጣም እድለኛ ነኝ፣ ደስተኛ ነኝ። ቢለግሱ ምንም አይነት ጉዳት አይደርስባቸውም። ምንም አይነት ጉዳት የሚደርስባቸው ነገር የለውም። ምክንያቱም እዚህ ውስጥ የሚሄደው ደም ለነሱም አላስፈላጊ የሚሆነው ደም ስለሆነ የሚወጣላቸው ከውስጣቸው፣ እንደገና ደግሞ ለዛ የሚሄደው ሰው ደግሞ በቃ ለነዛ ሰዎች ደግሞ ይጠቅማቸዋል ይሄ ደም ማለት ነው። ስለዚህ ደም ቢለግሱ በጣም ደስ ይለኛል ሁሉ።
ደም በመለገስ ደረጃ ስድስተኛዬ ነው አሁን። እዚህም ሌላም አካባቢ ትምህርት ላይ ያለው ጀምሮ ነው የምለግሰው። ደም መለገስ እኛ ጋር በጽዳጅ መልክ የምናስወግደውን ደም ደግሞ ሌላ ሰው ሕይወት ማዳን የሚችል ከሆነ ከዚህ በላይ ደስ የሚል ነገር ያለ አይመስለኝም። እና ሰው በተፈጥሮ ቅን ነው። ቅንነት በቃ ተፈጥሮ ነው። በተፈጥሮ ቅን የሆነ ሰው ደግሞ በክርስትናም የእግዚአብሔር አምሳል ነን፣ በእስልምና ደግሞ የአላህ ሱብሓነሁ ወተዓላ ባሪያ ነን እና ወደ ተፈጥሮ መመለስ ነው ማለት ነው። ደም መለገስ ሰው ተፈጥሯዊ የሆነውን ነገር ደግነቱን፣ ቅንነቱን ማጋራት ማለት ነው። በእኔ 300 ምናምን ወይም 450 ምናምን ሚሊ ሊትር ሰዎች መዳን ከቻሉ ከዚህ በላይ እርካታ የለም፣ ከዚህ በላይ ደስታ የሚፈጥር ነገር የለምና በህይወቴ በጣም ትልቁ ስጦታ ደም ነው። በቃ ትልቁ ስጦታ ደም በመለገስ የወረዳውን የከተማው ህዝብ ወገኑን ህይወት እንዲታደግ ከማደርጋቸው ጥሪዎች በመጀመሪያ ደም መለገስ የሚችል በሙሉ፣ ሙሉ ጤነኛ የሆነ በሙሉ፣ ተጓዳኝ ችግሮች የሌሉበት በሙሉ ደም በመለገስ የወገኑን ህይወት እንዲታደግ፣ ዳር ድንበር ላይ ላሉት ወገኖቻችን ደሙን በመስጠት ህይወቱን እንዲታደግ ጥሪ አስተላልፋለሁ። እንኳን ደስ ያላችሁ፣ መታችሁ ደም ለግሱ፣ የሰጣችሁ እናመሰግናለን ነው የምለው።